ሃሌሉያ! ክብር ለኢየሱስ ይሆን። ዛሬ በጣም የሚደንቅ የእግዚአብሔር ቃል በውስጤ መጥቷል። ማቻታ ሮፓ ካታራባስ ቃል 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 ቃል። ከጎን ያለውን ሰው ነካ አድርገውና ቃል ይፈታል፣ ቃል ያስራል ብለው። ነገር ዛሬ ታስሮ ከሆነ በእግዚአብሔር ቃል ይፈታል በለው። ሻላባሳም ፓራላባዲ አራላባ ኢየሱስ ጌታ ነው። የመቶ አለቃ እንደተናገረው አንተ ቤቴ ልትመጣ አይገባህም፣ እኛ ቤት ድረስ መልፋት አይገባህም። አንተ ብዙ ስራ አለብህ፣ ብዙ አገልግሎት አለብህ። አንተ እዚህ ሆነ ቃል እኛ ቤት ተናገር፣ ብላቴናው ምን ይላል? ይፈወሳል። እስቲ አሜን በለዋ። ድገሙና አሜን በለዋ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በቃል ብቻ እናንተ ቤት ያለ ነገር ዛሬ ይፈወሳል። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 1 እንዲህ ይላል፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። አንቺ ምን ያላልሽ ያልወለድሽ መካን ሆይ ምን በይ ዘምሪ። ዛሬ ለመካኖች የመዝሙር ቀን ነው። በጌታ በኢየሱስ ስም ልጅ ብቻ አይደለም፣ በተለያየ ነገር መውለድ ያልቻላችሁ፣ ነገሮቻችሁ አልወጣ ያላችሁ ሰዎች ዛሬ በኢየሱስ ክርስቶስ ስም እግዚአብሔር በችግራችሁ ላይ ዘማሪ ያደርጋችኋል። አንቺ ያላማጥሽ ሆይ እልል በይ ጩሂም። እንግዲህ ሚጮህላት ደግሞ እልል የሚባለውም ለማን ነው? ለምታምጠው ነው። አንቺ ግን አምጠሽ የማታቂ፣ ወልደሽ የማታቂ፣ ጸንሰሽ የማታውቂ ሆይ ምን በይ ዘምሪ፣ እልል በይ፣ ጩሂ፣ ሰፈር ይስማ። እስቲ አሜን በለዋ። አገር ይስማ፣ ጩሂ። እግዚአብሔር እንዲህ ይልሻል፣ የድንኳንሽን ስፍራ አስፊ፣ መጋረጃዎችሽን ይዘርጉ፣ አትቆጠቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። ምን ማለት ነው? ቤትሽን አስፋፊ። ኢየሱስ ጌታ ነው። ሰው ሲወልድ ምን ያደርጋል? የድንኳኑን ስፍራ ያሰፋል፣ መኝታ ቤቱን ያስተካክላል፣ መጋረጃን ይዘረጋል። መጋረጃዎች ምን ይበሉ? ይዘርጉ። ኢየሱስ ጌታ ነው። ከጎን ያለውን ሰው ያንተ ነገር በለው ይስፋፋል በለው። የውላችሁ ነገር ሆኖ ማያምን የለም። ነገር ተሳክቶ ማይዘምር የለም። ነገር ቦታ ከያዘ በኋላ ለዛ የሚያስፈልግ ነገር ማዘጋጀት ማንም አይከብደውም። ቃሉ ግን የሚለው አንቺ ያልወለድሽ መካን ሆይ፣ አንቺ ያላማጥሽ ሴት ለልጅሽ በእምነት ምን በይ ልብስ ግዢ፣ ካስማሽን አስፊ፣ አትቆጥቢ። እስቲ አሜን በሏ። ከጎን ያለው ሰው እንግዳ ነገር በህይወት ይመጣል በለው። ያላሰብከው ያልጠበቅከው እንግዳ ነገር በህይወት ይሆናል በሉት። ኢየሱስ ጌታ ነው። የሁላችሁ ሊመጣ ያለው ነገር ታላቅ ነው። ሃሌሉያ! ሊመጣ ያለው ነገር ምንድን ነው? እናንተ ነገስታት ሆይ በዚህ ሸለቆ ውስጥ ምን አድርጉ አለ? ጉድጓድን ቆፍሩ። ምንም ውሃ በሌለበት ቦታ ላይ፣ ምንም ውሃ በሌለበት ስፍራ ላይ፣ ደረቅ በሆነ ስፍራ ላይ፣ ሸለቆ በሆነ ስፍራ ላይ ጉድጓድ ቆፍሩ። ስለ ውሃው አትጨነቁ። Hey፣ ከጎን ያለው ሰው ነካ አድርገውና ጉድጓድ ዝም ብለህ ቆፍር፣ ስለ ውሃው አትጨነቅ በለው። እስቲ አሜን በለዋ። የእናንተን ነገር ይኸውላችሁ ስሙኝ፣ ችግራችሁን ለእግዚአብሔር የማቅረብ የእናንተ ኃላፊነት ነው። ተራራውን መንቀል የእግዚአብሔር ኃላፊነት ነው። አንቺ ያልወለድሽ መካን ሆይ ምን በይ እልል በይ፣ ዝም ብለሽ ዘማሪ ሁኚ፣ ዘምሪ በቃ። እስቲ አሜን በለዋ። ልጅ አቅፈሽ አይደለም፣ ልጅ ሳይኖር ዝም ብለሽ ባዶ ቤት ጩሂ፣ ባዶ ቤት ዘምሪ፣ ባዶ ቤት አምልኪ። እግዚአብሔር አምላክ አረ አሜን በለዋ። ዛሬ በብዙ ነገር ውስጥ ላላችሁ ሰዎች መልእክት አለኝ ከእግዚአብሔር ዘንድ። ቃል ይዤ ነው የመጣሁት። እግዚአብሔር አምላክ ባዶ ሸለቋችሁን በውሃ ይሞላል። አንቺ አምጠሽ የማታውቂ፣ ወልደሽ የማታውቂ፣ አንቺ ማካቶራ ባዲያ እልል በይ፣ ጩሂ፣ ካስማሽን አስፊ። አረ አሜን በለዋ። መጋረጃሽን ዘርጊ፣ አውታሮችሽን አስረዝሚ፣ ካስማዎችሽን አጽኚ። ኧረ አሜን በለዋ። እግዚአብሔር አለ ማለት ሆነ ነው በለው። ከጎን ያለው ሰው እግዚአብሔር ባለበት በዛ ደቂቃ ነገሩ ተፈጥሯል በለው። እስቲ አብርሃሞች ካላችሁ አሜን በለዋ። አንድ ልጅህን ስጠኝ ሲለው አብርሃም አንድ ልጁ ለእግዚአብሔር ለመስጠት እምቢ አላለም። ለምን እንደሆነ ታውቃለህ? እግዚአብሔር ከተናገረ ቢሞት እንኳን ሊያስነሳው እንደሚችል አምኖ ነው። ሞቶ እንደማይቀር ነገሩ። እስቲ አሜን በለዋ። የሌለን እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ በእግዚአብሔር ምን አለ? አመነ። እስቲ ለሙታን ሕይወትን በሚሰጥ በእግዚአብሔር አምናለሁ በሎ። በሌለ ነገር ላይ ተናግሮ የሚያመጣውን እግዚአብሔርን አምናለሁ በሎ። ሸለቆ ላይ ቃል ተናግሮ ውሃ የሚያመጣ አምላክ ነው በለው። ምንም አመጣ ማታውቀውን፣ ምንም ወልዳ ማታውቀውን ሴት እግዚአብሔር እንዲህ ይላታል፣ አንቺ ሴት አምጠሽ የማታቂ፣ አንቺ ሴት ወልደሽ የማታቂ እልል በይ፣ ዘምሪ። በቀኝና በግራ ተስፋፊያለሽና፣ እስቲ እጆቻችሁን እንደዚህ በሉ። በቀኝና በግራ ተስፋፊያለሽ፣ ዘርሽም አሕዛብን ይወርሳል፣ የፈረሱትንም ከተሞች መኖሪያ ያደርጋል። አንቺ አምጠሽ የማታውቂ፣ አንቺ ወልደሽ የማታውቂ፣ ዘርሽ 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 ዓለምን ይሞላል። ዘርሽ ዓለምን ይሞላል። ዘርሽ ዓለምን ይሞላል። ይሄ መልእክት የኔ ነው የሚል ሰው ይውሰደው። ከኋላ ሰው አለ ወይ? ከኋላ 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 መልእክቱ የኔ ነው የሚል ሃሌሉያ። ስሙኝ ስሙኝ። አንቺ ወልደሽ የማታቂ፣ አንቺ አምጠሽ የማታቂ፣ አንቺ ተዘምሮልሽ የማታቂ፣ አንቺ ጮኸሽ የማታውቂ፣ እግዚአብሔር እንደዚህ ይልሻል፣ እልል በይ፣ ዘምሪ። እግዚአብሔር ቆይ እግዚአብሔር ምን አደርጋለሁ ነው ያለው? ዘርሽ አንድ የሌላትን ወልዳ ማታውቀውን የአሕዛብ እናት አደርግሻለሁ። ዘሬ በሉ እስቲ ዓለምን ይወርሳል በሉ፣ ምድሪቱን ይሸፍናል በሉ። ቁጥር 4 እንዲህ ይላል፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ይሰማል ወይ? የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ከጎን ያለውን ሰው ነካ አድርገውና ዛሬ አምነሃል ወይ በለው። እግዚአብሔር ከህይወት ላይ ስድብን ይነቅለዋል በለው። የመሰደብ ወራት፣ የመነቀፍ ወራት፣ መካንነት ወራት፣ አትወልድም የተባለችበት ወራት፣ የእሷ ነገር ጨንግፏል የምትባልበት ወራት፣ እግዚአብሔር ስድብን ከህይወቱ ላይ ያነሳል። አንድ ሰው ጮሆ እግዚአብሔር ስድብን ከህይወቴ ላይ ያነሳል ይበል። አረ አሜን በለዋ። ስድብ የሆነባችሁ ነገር አለ በህይወታችሁ ላይ፣ ሰዎች የሚነቅፏችሁ። ምን አላት እሷ ድሃ፣ እሷ ባዶ፣ እሷ ያለወለደች፣ እሷ አቅም የሌላት፣ እሱ እንደዚህ፣ እሱ እንደዚህ። ሰዎች የተለያየ ስድብ የሚሰድቧችሁ፣ የተለያየ ቃላትን በእናንተ ላይ የሚናገሩባችሁ፣ እግዚአብሔር ስድብን አርቃለሁ ብሎኛል። ስሙ፣ እግዚአብሔር እንዲህ አለ፣ አታፍሪምና። የኔ ነገር እንደዚህ ሆኖ ቀረ የምትሉ ሰዎች አላችሁ። በቃ የኔ ነገር አፍሬ ቀረ፣ እግዚአብሔር አሳፍረኝ ማለት ነው የምትሉ፣ በቃ የኔ ነገር ተበላሽቶ ቀረ ወይ የምትሉ፣ እግዚአብሔር እንደዚህ ይላል፣ አታፍርም። እጆቻችሁን ከፍ አድርጉና እግዚአብሔርን ተስፋ የሚያደርጉ አያፍሩም በሎ። በእግዚአብሔር የታመነ ሰዎች አያፍሩም በሎ። እግዚአብሔርን ተስፋ ያደረገ አያፍርም በሎ። ከጎን ያለው ሰው ህይወቴ በዚህ ይቀጥላል ብለህ አትፍራ በለው። ድንገት ይመጣል በለው። ነገርን ሊቀይር፣ ታሪክሽን ሊቀይር ድንገት ይመጣል። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ስድብን ምን አደርጋለሁ አለ ከላይሽ ላይ። ለምንድን ነው የሚሰድቧት? መካን ስለሆነች። ለምንድን ነው የሚሰድቧት? መውለድ ስለማትችል። ለምንድን ነው የሚሰድቧት? አምጣ ስለማታቅ። እግዚአብሔር እንደዚህ አለ፣ ልጅ ከመስጠቴ በፊት አለ በእኔ እንድታምኝ እፈልጋለሁ አለ። ነገሩን ከማሳካቴ በፊት ከነገሩ ከመሆኑ በፊት እንድትደሰች ይፈልጋሉ አለ። እስቲ ዛሬ በሉ፣ እግዚአብሔር ነገሬን ከስሩ ይነቅለዋል። ሃሌሉያ! ላውጅ፣ ወደዚች ቤተ ክርስቲያን እንግዳ የሆነ ዝናብ እየመጣ ነው። እስከ ዛሬ ዘንቦ ማያቅ፣ እስከ ዛሬ ነፍሶ ማያቅ እግዚአብሔር አምላኬ ዛሬ አፈሳለሁ ብሎኛል። ሕያው አምላክ ምስክሬ ነው። ትንቢት ተናግረው ማያውቁ ሰዎች፣ ትንቢት ተናግረው ማያውቁ ሰዎች፣ መናፍስትን አስወጥተው ማያውቁ ሰዎች፣ ሽባን አዘልለው ማያውቁ ሰዎች፣ እውር አብርተው ማያውቁ ሰዎች በመለኮታዊ ክብር እንግዳ ይሆናል። እንግዳ ነገር ይሆናል። ድንገት ሳታስበው ከውስጥ እንግዳ ነገር ይወጣል። ድንገት ሳታስበው ከውስጥ ኃይለኛ ቅባት ይወጣል። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ወልደሽ ማታውቂ፣ አምጠሽ ማታውቂ፣ ዘምረሽ ማታውቂ፣ እልል ብለሽ ማታውቂ፣ እግዚአብሔር እንደዚህ አለ፣ ዘርሽ ስማኝ፣ ራስክን ለቀበሌ ራስክን ለሰፈር ያላዘጋጀ እግዚአብሔር ለሀገር ይፈልግሃል። ከጎን ያለው ሰው ነካ አድርገውና ያንተ ዘር ዓለምን ይሞላል በለው። ዋይ ዙባታና ማሳታ ለምንም አትሆንም ባሉክ ሰዎች ፊት፣ አትጠቅምም ባሉክ ሰዎች ፊት፣ አንተን ብሎ ባሉክ ሰዎች ፊት፣ አትረባም ባሉክ ሰዎች ፊት፣ አትጠቅምም ባሉ ሰዎች ፊት እግዚአብሔር እንደዚህ ያደርጋል። እንግዳ ነገር ያደርጋል። ጩሁና እንግዳ ነገር ይሆናል በል። እግዚአብሔር ያው የመካንነትሽን ወራት ትረሺዋለሽ። ትናንትና እንዲህ ነበርኩ እንዴ እስከምትይ አቻቻቻቻቻቻ እግዚአብሔር ችግርህን ታሪክ ያደርገዋል በለው። ነካ አድርገውና እግዚአብሔር ይሄንን መከራ ታሪክ ያደርገዋል በለው። ታሪክ ያደርገዋል። አለመውለድሽን እግዚአብሔር ታሪክ ያደርገዋል። መካንነትን እግዚአብሔር ታሪክ ያደርገዋል። አላዋቂነትሽን እግዚአብሔር ታሪክ ያደርገዋል። ችግረኛነትሽን እግዚአብሔር ታሪክ ያደርገዋል። እንደዚህ ነበር ብለህ ታወራለህ። ማን ነው ይችላል ያለው? ይችላል ያለው ማን ነው? ስሙኝ፣ አንቺ ምን ያላልሽ ያላማጥሽ ምን በይ ዘምሪ፣ ምን በይ እልል በይ ጩሂ። ኧረ አሜን። ከዛስ ምን አርጊ? ቤትሽን አስተካኪ። ገና ሳይመጣ ልጁ ሳይመጣ በእምነት ቤትሽን ምን በይ የድንኳንሽን ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ። አትቆጥቢ። አሜን አትሉም? አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። በቀኝና በግራ ትስፋፊያለሽ። አንቺ አስፊ፣ እግዚአብሔር ላንቺ ዘመን አምጥቶልሻል። የምትስፋ በቀኝም በግራ ምን የምትይበት ከጎን ያለው ሰው የምትሰፋበት ዘመን መጣ በለው። በቀኝና በግራ የሚያስፋፋክ ዘመን አሜን በለኝ። ይኸውልህ አንድ ጫማ የሌለ ጫማ ፋብሪካ ለመስራት ተዘጋጅ። ኮት የሌለ ኮት ፋብሪካ፣ ሱፍ ፋብሪካ ለመክፈት ምንም ውሃ የለም አይደል? ጠብ የሚል ነገር የለም አይደል? ዝም ብለህ አንተ አስፋ። የመጣው ይምጣ፣ እግዚአብሔር ብሎኛል። በዚህም እሰፋለሁ፣ በዚህም እሰፋለሁ፣ በዚህም እሰፋለሁ፣ በዚህም እሰፋለሁ፣ በዚህም እሰፋለሁ። እግዚአብሔር እንዳለኝ እስፋፋለሁ። የኔ ስራ ምን ማድረግ ነው? ድንኳኔን ማስፋት ነው። የእግዚአብሔር ስራ ልጅ ማምጣት ነው። እናንተ ቤት እንዲህ ይሆናል በለው። ከጎን ያለው ሰው እናንተ ቤት እንዲህ ይሆናል በለው። መስፋፋት ያው እህቶች ምን እንደሚያደርጉ ታውቃላችሁ? አሮጌ ሶፋ ያወጡና አዲስ ሶፋ ያስገባሉ። የቤት ቀለም ይቀይራሉ። የሆነ ዛንዚራ ምናምን ይደረጋል። ገና እኮ ልጁ አልተወለደም፣ ግን ተስፋቸው ሙሉ ነው። አንድ ልጅ የላትም። እግዚአብሔር ዘርሽ ነው። ይኸውልህ ከጎን ያለው ሰው ነካ አድርገውና የእግዚአብሔር እጅ እንደ ሰው አይደለም በለው። ሰው ሲሰፍር በለው ትንሽ ነው በለው፣ ለክቶ ነው በለው። እግዚአብሔር ሲሰፍርልህ ግን ገደብ የለውም በለው፣ ገደብ የለውም በለው።
አጃና ሶፕራዲያ ኢየሱስ ጌታ ነው። ይኸውላችሁ ስሙኝ፣ የአብርሃም ጭንቀት ስለ ውርስ ነው። ማን ይወርሰኛል? በቤቴ የተወለደው ኤሌዘር እርሱ ሊወርሰኝ ነው። የደማስቆ ሰው ኤሌዘር ሊወርሰኝ ነው። የእሱ ጭንቀት ወራሽ ነው። ማን ይወርሰኛል ነው። እግዚአብሔር የሚያወራው ደግሞ እንደ ሰማይ ከዋክብት። Hey! እግዚአብሔር የሚያወራው እንደ ምድር ጌታ ምስክሬ ነው። እንዴ እላይ ላይ መንፈስ ቅዱስ ሲመጣ አይታወቃችሁም እንዴ? በኃይል ወርዶብኛል። ኢየሱስ ጌታ ነው። ያው እግዚአብሔር የሚያወራው ስለ ምንድን ነው? ስለ ሕዝብ ነው የሚያወራው። የአሕዛብ ሁሉ ምን አደርጋለሁ? አባት። አብርሃም ደግሞ ማን ይወርሰኛል? አንድ ልጅ የለኝም፣ አንድ ልጅ የለኝም። አብርሃም ባቅ እስራኤልም ባይገነዘብ አንተ ምናችን ነህ? የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ለፈርዖን እንደዛ በልና ንገረው አይደል ያለው ሙሴ? የአብርሃም የይስሐቅ የያዕቆብ አምላክ ነው። Hey! ስሜ እንደዛ ነው ብሎ ጠራው። ስሙኝ፣ ምንም የለህም፣ ችግር የለውም። ከጎን ያለው ሰው ምንም ነገር ባይኖርህም ችግር የለም በለው። አሁን ዝም ብለህ የተስፋ ቃሉን ሳትጠራጠር ያዝ በለው። ሻካታና ማሳታ ከጎን ያለው ሰው እንደውም በለው ነካ አድርገውና ለእግዚአብሔር ስራ ምንም ባዶ ሲሆን ነው የሚመቸው በለው። ምንም የሌለው እንደውም ለእግዚአብሔር ስራ ይመቻል በለው። ባዶ ከሆንሽ እንደውም ይመቻል። መካን ከሆንሽ እንደውም ይመቻል። አምጠሽ የማታቂ ከሆነ እንደውም ይመቻል። መንቀሳቀሻ እኮ ገንዘብ እጄ ላይ የለኝም ምናምን የምትሉ እንደውም ከሌላችሁ ይመቻል። ስሙኝ ስሙኝ፣ እኔ እኮ ዘመድ የለኝም የምትሉ ሰዎች እንደውም ከሌላችሁ በጣም ይመቻል። ነካ አድርገው፣ ከጎን ያለው ሰው ነካ አድርገው። በሌለ ነገር ላይ፣ በጠራ ሰማይ ላይ፣ ምንም ዝናብ በሌለው ሰማይ ላይ እግዚአብሔር በለው ዝናብን ያዘንባል፣ ምንጭን ያፈልቃል። ሃሌሉያ! ይሰማል ወይ? መካን ነሽ፣ አምጠሽ አታቂም፣ ምንም የለሽም። እግዚአብሔር እንዲህ ይልሻል፣ ድንኳንሽን አስፊ። ምንም የለህም፣ ካስማህን አስፋ፣ መጋረጃሽን ዘርጊ። ምንም የለም፣ መጋረጃሽን ምን በይ። ከዛ በኋላስ ወደ ግራም ወደ ቀኝም ትስፋፊያለሽ፣ ዘርሽም አሕዛብን እርግጠኛ ሆነሽ እንደዚህ አድርጊ። እግዚአብሔር እንደዚህ ይልሻል፣ አታፍሪምና አትፍሪ። አታፍሪምና ምን አትበይ፣ አትዋረጂምና። ወይኔ ጌታ ልጅ ይሰጠኛል ብላ ሰፈር ጮኻ እልል ብላ አዘምራ እንደገና ድንኳኗን አስፍታ ካስማዋን ዘርግታ መጋረጃ ደግሞ እንደ ወላዶች እንደሚደረገው መጋረጃዋን ዘርግታ ሳሎንና መኝታ ቤት አድርጋ ለይታ ምን ብላ አልወለደችም ተብሎ ተወርቶ እንዳትፈሪ በእምነት አድርጊው ነው የሚልሽ እግዚአብሔር። ከጎን ያለውን ሰው እግዚአብሔርን ብለህ አታፍርም በለው። ዝም ብለህ ካስማን አስፋው በለው። ዝም ብለህ መወርወሪያውን አስፋ በለው። ዝም ብለህ ድንኳንን አስፋ በለው። ኢየሱስ ጌታ ነው። እኔ ምን አገባኝ በለው። ከጎን ያለውን ሰው እኔ ምን አገባኝ፣ ዝም ብዬ ጉድጓድ እቆፍራለሁ፣ ዝም ብዬ አሰፋለሁ፣ ዝም ብዬ እሰራለሁ። የሚሞላ እግዚአብሔር ነው። የሚሞላ እግዚአብሔር ነው። የሚባርክ እግዚአብሔር ነው። ይሰማል ወይ? እጆቻችሁን ዘርጉ። አምላኬ ሆይ ትንሽ ነገር አለምንህም በሉት። አምላኬ ሆይ፣ አምላኬ ሆይ ዓለምን የሚወርስ ነገር እንጂ፣ አምላኬ ሆይ አሕዛብን የሚወርስ ነገር እንጂ አምላኬ ሆይ ምድርን የሚወርስ ነገር እንጂ፣ አምላኬ ሆይ በረከት የሚሆን ነገር እንጂ፣ አምላኬ ሆይ ሰፈር አለምንህም፣ መንደር አለምንህም፣ ቀበሌ አለምንህም፣ እግዚአብሔር ሆይ ሰው ያለውን አለምንህም። አባቴ ሆይ እኔ ምለምንህ ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛት እሰጣለሁ። እግዚአብሔር አምላክ ምድርን ሊሰጥሽ ነው። ዘርሽ የጠላትን ደጅ ሊወርስ ነው። ዘርሽ አሕዛብን ሊሸፍን ነው። ያንቺ ነገር ሊወጣ ነው። ያንተ ነገር ሊሄድ ነው። ያንተ ነገር ሊወጣ ነው። ያንተ ነገር ለአሜሪካ ሊሆን ነው። ያንቺ ነገር ለአውሮፓ ሊሆን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ አምናለሁ ጌታ ሆይ እዚህ ጉባኤ አንድ ምስኪን ሰው፣ አንድ የተጣለ ሰው፣ አንድ ታናሽ ሰው፣ አንድ አልረባም ያለ ሰው፣ አንድ አልጠቅም ያለ ሰው፣ አንድ በሰዎች ዘንድ ተስፋ የተቆረጠበት ምስኪን ሰው ጌታ ሆይ ከዚህ ጉባኤ ተነስቶ ዓለምን ይሸፍን። ሃሌሉያ። አንድ ምስኪን፣ አንድ ምጽአተኛ፣ አንድ ታናሽ፣ አንድ ሰው የሌለው፣ አንድ ብር የሌለው፣ አንድ ዘመድ የሌለው አንድ ሰው ይነሳ። ያ ሰው ማን ነው? ያ ሰው ማን ነው? ወገኖቼ ምን ትፈልጋላችሁ? ምን ትፈልጋላችሁ? እግዚአብሔር ይችላል። ከጎን ያለውን ሰው ነካ አድርገውና እግዚአብሔር ይችላል በለው። ምን ይሳነዋል? የው ጠላት አይኑ እያየ፣ የሚጠሉህም የሚወዱህም እያየ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ካፌ የሚወጣው ቃል የላኩትን ሳያደርግ ያሻሁትንም ሳይፈጽም በከንቱ ወደ እኔ አይመለስም ተብሎ ተጽፏልና የእግዚአብሔር ቃል በከንቱ አይመለስም። የወረደብህ የእግዚአብሔር ቃል፣ የመጣብሽ የእግዚአብሔር ቃል፣ ያገኘሽ የእግዚአብሔር ቃል፣ የነካሽ የእግዚአብሔር ቃል በከንቱ አይመለስም።
እግዚአብሔር ሆይ በሉ። ሌሊቱን ሙሉ ስለፋ አድሬያለሁ፣ አንድም ዓሣ አልያዝኩም። አንተ ካልክ ግን ጌታ ሆይ፣ አንተ ካልክ ግን እንደ ቃልህ እጥላለሁ፣ እንደ ቃልህ፣ እንደ ቃልህ እጥላለሁ። እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑና እግዚአብሔር ምስክሬ ነው፣ መረባችሁ እስከሚቀዳደድ መረብሽ ይቀደዳል እንጂ ጌታ ምስክሬ በረከቱ ታላቅ ነው። የው አንድ አሳ ያጣችሁ ሰዎች መረብሽ እስኪቀዳደድ ድረስ እግዚአብሔር በበረከት ይሞላዋል። የበረከት ቀን ነው ዛሬ። የውላችሁ ዝም ብላችሁ እናንተ መረባችሁን ወርውሩ፣ ጣሉ። እስቲ መረባችሁን ጣሉ፣ በሰፊው ጣሉ፣ በሰፊው ጣሉ። ሁሉ ሰው ይጣል። መረባችሁን ጣሉ። ቢዝነስ ውስጥ ያላችሁ ነጋዴዎች ጣሉ፣ እስቲ ጣሉ። ተማሪዎች ጣሉ፣ እስቲ እስከ PhD ጣሉ፣ እስከ ማስትሬት፣ እስከ ፕሮፌሰርነት ጣሉ። የሳ ፓፓ የመንግስት ሰራተኞች እስከ ጠቅላይ ሚኒስተር ደረጃ ጣሉት። እስቲ ከፍ አርጋችሁ ወርውሩት፣ ከፍ አርጋችሁ ወርውሩት። እንደ ቃልህ እጥላለሁ። እኔ ሞክሬ አቅቶኛል፣ አንድም ነገር መያዝ አልቻልኩም። እኔ ሞክሬ አቅቶኛል፣ አንድም ነገር ማትረፍ አልቻልኩም። እኔ ሞክሬ አቅቶኛል፣ አንድም ቦታ መድረስ አልቻልኩም። የእግዚአብሔር ልጅ ኢየሱስ አንተ ካልከኝ ግን እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ እጥለዋለሁ፣ እጥለዋለሁ፣ እጥለዋለሁ። ቃልህ ይፈጥራል፣ ቃልህ ይፈጥራል። የሌለን እንዳለ አድርጎ በሚጠራ ቃልህ ይፈጥራል። ቃልህ ይችላል። ቃልህ ውስጥ ኃይል አለ። ቃል ውስጥ ጉልበት አለ። ቃል ውስጥ መፍጠር ይችላል። ቃሉ ማዳን ይችላል። ቃሉ ማምጣት ይችላል። የሌለን ነገር ማምጣት ይችላል። አንዳንዶች የትንቢትን ጸጋ ይቀበላሉ። አንዳንዶች የፈውስን ጸጋ ይቀበላሉ። አንዳንዶች በእምነት ይወልዳሉ። አንዳንዶች ድንበር ተሻግረው ይሄዳሉ። አንዳንዶች አሕዛብን ይሸፍናሉ። አንዳንዶች ጠቅላይ ሚኒስተር ይሆናሉ። አንዳንዶች ፕሮፌሰር ይሆናሉ። አንዳንዶች ታላላቅ ሀብታሞች ይሆናሉ። ኢንቨስተሮች ይሆናሉ። የታላላቅ ድርጅቶች ባለቤት ይሆናሉ። ታላላቅ ሐዋርያት ይሆናሉ። ታላላቅ አስተማሪዎች ይሆናሉ። ታላላቅ ወንጌል ሰባኪ ይሆናሉ። በቴሌቪዥን ቻናል ይሰብካሉ። ለዓለም ሕዝብ ይሰብካሉ። አንዳንዶች በእንግሊዘኛ ይሰብካሉ። አንዳንዶች በፈረንሳይኛ ይሰብካሉ። አንዳንዶች በተለያየ ቋንቋ ይሰብካሉ። አንዳንዶች ለኢትዮጵያ በረከት ይሆናሉ። አንዳንዶች ለኢትዮጵያ ፈውስ ይሆናሉ። አንዳንዶች ቀንበርን ይሰብራሉ። ያድናል፣ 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 ያድናል፣
እጆች ይወዛወዙ፣ እጆች ይወዛወዙ። ራባጋታ ራባጃና ማያናማሳ የሳፕራጃና ቱራባንያሶ ለትሬፌቼኔ ሜክሮሎቦቴጋባሳ ኡማራሻዲና ማማማያ። ነገርሽ እየሰፋ ነው። ወደ ግራም ወደ ቀኝም ትስፋፊያለሽ፣ ትስፋፊያለሽ። ዘርሽም አሕዛብን ይወርሳል። ትስፋፊያለሽ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የልጅነትሽን ኀፍረት ትረሺዋለሽ። እግዚአብሔር ስድብን ካንቺ ላይ ያነሳል። ሰዎች የሰደቧችሁ፣ ሰዎች የናቋችሁ፣ ሰዎች የጠላችሁ፣ እግዚአብሔር ዛሬ ስድብን ከላችሁ ላይ ያነሳል፣ ያድናል።
ስሙኝ፣ እግዚአብሔር በሉ ከዚች ደቂቃ ጀምሮ ስሜን ቀይሮታል። ስሜን ቀይሮታል። እንደዚህ በሉ፣ የንቀት ስሜ በቁልምጫ ስም ይቀየራል በሉ። ከጎን ያለው ሰው በተሰደብክበት ሰፈር በለው፣ በተሰደድክበት ሰፈር በለው፣ በተጠላህበት ሰፈር በለው፣ በተናክበት ሰፈር በለው፣ እግዚአብሔር ስምህን፣ ታሪክህን፣ ኑሮህን፣ ነገርህን ይቀይረዋል። ኢየሱስ ጌታ ነው። እጆች ከፍ ይበሉ። ከጎናችሁ ያለው ሰው አሁን እንደዚህ በሉልኝ፣ መረሳትን ስትጠግብ በለው መፈለግ ይመጣል። አሁን ባለህበት ሁኔታ በለው በእምነት ተዘጋጅ በለው። ከጎን ያለው ሰው ነካ አድርገውና ነገሩ ተገለበጠ በለው።
ገለበጠው እንጂ፣ ገለበጠው እንጂ፣ ደርሶ ገለበጠው እንጂ፣ ታሪኬን ገለበጠው እንጂ፣ ነገሬን ተገለበጠ። ገልብጠው፣ ገልብጠው፣ ተገለበጠ፣ ነገሩ ተገለበጠ። ጩኸት ያለው
ሰማይን ዘርግተ እንዲህ አንጣለህ የትልቅነቱ ከሰው ስሌት አንተ በስንዝር የለ ይህ ሰማይ ትልቅ ከተማ ሰሪው ምን ትባል? አንተ በስንዝር የለ ይህ ሰማይ ትልቅ ከተማ ሰሪው ምን ከሰማይ
እጆች እነሱና
በላይ ከፍጥረታት በላይ በላይ አንተ ትልቅ።
ወይኔ ወይኔ ወይኔ!
አንተ ትልቅ።
ከሙዚቃው ጋር ክብር አለ፣ ክብር አለ፣ ክብር አለ። ላላ ኢየሱስ ጌታ።
በምድር ለሚኖሩ ምድር ሰፊ ርስት ናት። ከአዳም ጀምሮ እስካሁን የኖሩ አንተ ግን ጌታ ትልቅ ትልቅ ነህ። በክበቦቿ ላይ ትቀመጣለህ። ከፍ ከፍ ላድርግ ከሰማያት በላይ ከምድርም ከፍጥረታት በላይ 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 አንተ ትልቅ ነህ። አንተ
ከሙዚቃው ጋር እጆች እነሱና ሄይ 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 ሄይ! ክብር አለ፣ ክብር አለ፣ ክብር አለ፣ ክብር አለ።
ላይ ላይ
ኢየሱስ ጌታ ነው።
የእኔ ስራ ምንድን ነው? ችግሬን፣ ተራራዬን፣ መከራዬን፣ ነገሬን ለማን መንገር? እምነት እኮ ሁለት ነገር ተቀምጦ የቱን ትመርጣለህ አይደለም። ምንም ሳይኖር ታማርጣለህ። ምንም ሳይኖርሽ ታማርጫለሽ። ምንም ሳይኖር እቅድ አውጣ በለው ከጎን ያለው ሰው። ምንም ደመናም ሳይኖር ዝናብም ሳይኖር የት ይሻላል ብለህ እቅድ አውጣ። እስቲ አሜን። ከጎን ያለው ሰውና ካርገውና ገና በዚህ አትገረም በለው። ከዚህ የሚበልጥ ነገር በለው ታያለ በለው። ያው ልባችሁ ሞላ አድርጉ እስቲ፣ እግዚአብሔር አለ በሉ። በኢየሱስ ክርስቶስ ተማመኑ እስቲ። አረ ጌታን አምነሽ በእውነት አታፍሪምና፣ እግዚአብሔርን አምነ አታፍሪምና፣ አታፍሪምና፣ አትዋረጂምና። ከጎን ያለው ሰው እኔ እግዚአብሔርን ብሎ የተዋረደ ሰው አይቼ አላቅም በለው። ባልጠበቅሽው ከፍታ ላይ ትገኛለሽ ነው ምለው። እንደዚህ በሉ እስቲ፣ አይምሮዬን በለው ከዚህ ደቂቃ ጀምሮ ከፈትኩት በሉ። ራሴ የዘጋሁትን ቤተሰብ ያለኝን ሰምቼ፣ ጓደኛ ያለኝን ሰምቼ፣ መንደር ያለኝን ሰምቼ፣ ክፉ ሰዎች ያሉኝን ሰምቼ፣ ምቀኛ ያለኝን ሰምቼ የዘጋሁትን አይምሮዬን ከፈትኩት። እግዚአብሔር ሆይ የተከፈተ አይምሮ ስለሰጠኸኝ አመሰግንሃለሁ። አንተ ሊስትሮ ብቻ መስራት እንደምትችል የምታስብ ሰው እግዚአብሔር አንተን ዶክተር ሊያደርግ ይፈልጋል። ተዘጋጅ። ስራ ሊስትሮ ብቻ አይደለም። ሊስትሮ ለመሆን አልተፈጠርክም። ብዙ ብዙ ነገር አለ። ከጎን ያለው ሰው በተማርከው ትምህርት ስራ ባታገኝ በለው፣ ያለ ሙያህ በለው፣ ያለ ትምህርትህ በለው ታላቅ ሰው መሆን ትችላለህ በለው። እስቲ አሜን በይን በኢየሱስ ስም። የሆነ ነገር መሆን ባትቺ ቢዘጋ በሩ ሌላ ብዙ መሆን የምትችይው ነገር አለ። ሰይጣን ይፈር ዛሬ። የመጨረሻ ልናገር፣ እጆቻችሁ ከፍ አድርጉ። ጠላቶቻችሁ የሚተዋችሁ መቼ እንደሆነ ልንገራችሁ። ከፍታ በጨመራችሁ ቁጥር ነው። ከፍ እያልክ ሂድ። እንደዚህ አድርጉት። እጆቻችሁ ወደ ላይ ወደ ላይ። ያንተ ነገር እንደዚህ ከፍ ብሎ ይቀር። ይኸውልህ ጠላት ይንጠራራል አይደል? አይደርስም። ከፍ አድርግ። አንተ ከፍ ባልክ ቁጥር ሰይጣን እየረሳ ይሄዳል። ይሄ ላይማ ማን ይደርስበታል እያለ ከዚህ ጋርማ ገና ተስፋ ይቆርጣል። አንተን ለመዋጋት ሲያስብ አይ ይሄ ሰው ግንባሬን ይመታዋል ይላል። ይሄ ሰው ከፍተኛ ቦታ ላይ ነው የተቀመጠው ይላል። በኢየሱስ ስም ከፍታ ይጨምር። እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ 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 ወደ ላይ። እጆች ይነሱ፣ ከፍ ይበሉ። ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳመልክ አግኝቻለሁ መላ። የሚታየው የሚሰማው ሌላ፣ እኔ ግን ቃሉን ሳመልክ አግኝቻለሁ መላ። እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ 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 ወደ ላይ።
አቅም አጥቼ ጉልበት ሲላላ ጉልበቴ ጠፍቶ ሳይ ወደ ኋላ፣ አቅም አጥቼ ጉልበት ሲላላ ሳይ ወደ ኋላ፣ አሁንስ ተስፋዬ ማን ነው ብዬ ካፌ ሳልጨርስ መጣህ አባብዬ፣ ከፊትህ ጋር ደስታን አጠገብከኝና ላመሰግን፣ ከፊትህ ጋር ደስታን አጠገብከኝና ላመሰግን፣ ላመሰግን እንደገና እንደገና ላመሰግን፣ እንደገና ላመሰግን። የሚታየው የሚሰማው ሌላ፣ ሄይ ሄይ! የሚታየው የሚታይ፣ እኔ ግን ቃሉን ሳገኝ ገና ገና ካንገቴ ቀና ወደ ላይ ቀና ቃል አለኝና፣ ቀና ቀና ካንገትሽ ቀና ወደ ላይ ቀና ቃል አለሽና፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ ወደ ላይ። ሄይ ሄይ! ወደ ላይ ወደ ወደ ላይ